ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን በኩረ ትጉሃን ቀሲስ መምህር ደመላሽ ቶጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የንፋስ ስልክ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር አባታችን መላከማዊ መምህር መንግስቱ የዚህ ደብር ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ መምህራነ ወንጌል ሁላችሁም እንደየማዕረጋችሁ፣ የደብሩ የሰንበት ትምህርት ቤት ወጣት መዘምራን፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሕፃናትም ጨምሮ ሁላችሁንም በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? የዋላችሁ ድምጻችሁ ይሰማ። እንደምን ዋላችሁ? አረ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል አምላካችን እግዚአብሔር ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ ያለፈውን ጊዜ በሕይወትና በሰላም ጠብቆ ዕድሜም ለንስሐ ጨምሮልን እችን ጊዜ በአልባሌ ቦታ እንዳናሳልፍ ወደ ተቀደሰችው ወደ ምሕረት አደባባይ ጠርቶን አንደበታችንን ለምስጋና ልባችንም ደግሞ ለቃሉ ስላከናወነልን ስላዘጋጀልን ዘላለማዊ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ ጸሎቷ፣ ቃል ኪዳኗ ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እግዚአብሔር ይጎበኛችኋል በሚል ይሆናል። እስኪ በሉ ይሄንን ቃል እግዚአብሔር በሉ እስኪ ይጎበኛችኋል። ይህንን ኃይለ ቃል ተጽፎ የምናገኘው በዚህ በኦሪት ዘፍጥረት ምዕራፍ 50 ቁጥር 24 ላይ ተመዝግቦ የምናገኘው ቃል ነው። እስኪ ቃሉን በድጋሚ በሉ፣ እግዚአብሔር በሉ እስኪ ይጎበኛቸው። ድገሙት፣ ግድ የላችሁ በሉ፣ ጮክ ብላችሁ እግዚአብሔር ይጎበኛችኋል። ይህንን ኃይለ ቃል ከእንግዲህ ከኦሪት ዘፍጥረት እስከ ራእየ ዮሐንስ መጽሐፍ ቅዱስን በምናጠናበት ጊዜ ተደጋግሞ ከምናገኛቸው ቃላት ወይም ደግሞ የሰዎችን ልብ ሊያስተካክሉና ሊያስተምሩ የሚችሉት ቃላቶች መካከል አንዱ ይሄ ቃል ነው። ይሄንን ኃይለ ቃል ሊቃውንት የብሉያትም የሐዲሳትንም መምህራን በትርጉማቸው ላይ እንዳስቀመጡልን በቀጥታ በእግዚአብሔር ተነግሮ የምናገኘው ቃል፣ በሁለተኛ ደረጃ ደግሞ በቅዱሳን ነቢያት ተነግሮ የምናገኘው ቃል ነው። በሶስተኛ ደረጃ በቅዱሳን ሐዋርያት ተነግሮ የምናገኘው ቃል። ምን የሚል ቃል? እግዚአብሔር፣ አረ ንገሩኝ፣ እግዚአብሔር የሚል ቃል። ይህንን ኃይለ ቃል ለማን ነው ተነግሮ የምናገኘው ብለን መጽሐፍ ቅዱስን ስናጠና ደግሞ ለእጽዋት፣ ለአዝርዕት፣ ለአትክልት ወይም ደግሞ በደረት ለሚሳቡ፣ በክንፍ ለሚበሩ፣ በእግር ለሚሽከረከሩ፣ በየብስም ሆነ በባህር ለሚገኙ ለእንስሳት ወይም ለአራዊት ተነግሮ አናገኝም። ወይም ደግሞ በሌላ አገላለጽ ይሄ ቃል ለቅዱሳን መላእክት ተነግሮ አናገኝም። በቀጥታ የትምህርታችን መነሻ ያደረግነው ቃል እግዚአብሔር ይጎበኛችኋል የሚለው መልእክት ለእኔና ለእናንተ ብቻ የተነገረ ቃል ነው። በሌላ አገላለጽ ለሰው ብቻ የተነገረ ቃል ነው። እስኪ ንገሩ፣ ለማን የተነገረ ነው? ንገሩ እንጂ ለማን የተነገረ ነው? ለሰው፣ ለእኔና ለእናንተ። ምን የሚል ቃል? ከቃሉ ጋር አሁን ምን የሚል ቃል? እግዚአብሔር ይጎበኛችኋል የሚል ለማንም ተነግሮ የምናገኘው ቃል አይደለም። እግዚአብሔር ይጎበኛችኋል ማለት ምን ማለት ነው? የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላትም ስናነብ፣ የመጽሐፍ ቅዱስ መዝገበ ቃላት ስናነብ እግዚአብሔር ይጎበኛችኋል የሚል እግዚአብሔር ይመለከታችኋል፣ እግዚአብሔር ያስባችኋል፣ እግዚአብሔር አይተዋችሁም የሚል ትርጉም እናገኛለን። ምን ለሚለው ትርጉም የላችሁም በማርያም ምን ለሚለው ትርጉም እግዚአብሔር ይጎበኛችኋል ማለት ምን ማለት ነው ቢሉ እግዚአብሔር ያያችኋል፣ እግዚአብሔር ያስባችኋል፣ እግዚአብሔር አይተዋችሁም ማለት ነው። ማን አይተዋችሁ ማለት ነው? ንገሩኝ እንጂ ማን አይተዋችሁ ማለት ነው? እግዚአብሔር አይተዋችሁም፣ እግዚአብሔር አይጥላችሁም፣ እግዚአብሔር አይዘነጋችሁም፣ እግዚአብሔር ያስታውሳችኋል። ነገሩ እንዲህ ነው። እስኪ ገጸ ንባቡን በማንበብ እንመልከተው። ቃሉ የተናገረው አባታችን ዮሴፍ ነው። በመጽሐፍ ቅዱስ በዚህ ስም የተጠሩ ሁለት ዮሴፎች አሉ። የመጀመሪያው ዮሴፍ አረጋዊ ዮሴፍ የምንለው በዚህ በማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 2 ላይ ታሪኩን የምናገኘው። ሁለተኛው በዚህ ስም የተጠራው ደግሞ ከያዕቆብ ልጆች አንዱ የሆነው ዮሴፍ። ይህንን ቃል የተናገረው የያዕቆብ ልጆች ከ12ቱ ልጆቹ የአብራኩ ክፋዮች መካከል የሆነው አንዱ። ይህንን ቃል የተናገረው ደግሞ ለገዛ ወንድሞቹ። የገዛ ወንድሞቹ በየት ስፍራ ሳሉ ተብሎ ቢጠየቅ በባዕድ ሀገር በግብፅ ሳሉ የተናገረው የመጽናኛ ቃል። መቼም አሁን በዚህ ቃል ሁላችን እንጽናናለን። እግዚአብሔር ይጎበኛችኋል ብትባሉ አሜን አይደለም የሚባል? አዎ። መቼም አይሆንም፣ አይጎበኘኝም፣ አያስታውሰኝም፣ ይተወኛል፣ ይረሳኛል፣ ይዘነጋኛል የሚል የለም በዚህ ጉባኤ። በቀጥታ አሜን ብለን የምንቀበለው ቃል ቢኖር የእግዚአብሔር ጉብኝት ነው። ጥርጥር የለው። እግዚአብሔር ይጎበኛል፣ እግዚአብሔር ይመለከተናል። ስለተመለከተን ነው፣ ስላየን ነው፣ ስለማረን ነው፣ ምሕረቱ ስላበዛልን ነው፣ ስለደገፈን ነው፣ ስላልተወን ነው ዛሬም እዚህ የደረስነው። ወገኖች ነገሩ እንዲህ ነው። ከቁጥር 22 ጀምራችሁ አንብቡ። እንዲህ ሆነ ነው የሚለው። ቁጥር 19 15 ጀምራችሁ ስታነቡ የዮሴፍ ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ። እነዚህ ወንድሞቹ በግብፅ ሀገር ሶስት የሚያስጨንቁ ጉዳዮች ገጠሟቸው። የመጀመሪያው የሚያስጨንቅ ጉዳይ የገጠማቸው በባዕድ ሀገር ደጋፊ አጽናኝ በሌለበት ምድር ላይ አባታቸው በሕይወት ተለየ። ሁላችሁ በማስተዋል ሆናችሁ በሀገራቸው በቀያቸው በምድራቸው ላይ አይደለም ያሉት። በስደት ሳሉ፣ በባዕድ ሀገር ሳሉ አይዞ ባይ አባታቸው፣ በርቱ ብሎ የሚያረጋጋቸው አባታቸው፣ ባዘኑ ጊዜ፣ በተከዙ ጊዜ፣ በተቸገሩ ጊዜ፣ በጨነቃቸው ጊዜ፣ ግራ በተጋቡ ጊዜ አይዞ ብሎ የሚያጽናናቸው አባታቸው በሞት ተለያቸው። አንዱ ያስጨነቃቸው ጉዳይ ይሄ፣ አባታችን የለም፣ በሐዘናችን ጊዜ የሚሸሽገን፣ በጨነቀንን ጊዜ የሚሰበስበን፣ ግራ በተጋባን ጊዜም አይዞ የሚለን አባታችን የለም ብለው በአባታቸው ማጣት ተጨንቀው ይኖሩ ነበር። ሁለተኛው ያስጨነቃቸው ጉዳይ በዚያ በባዕድ ሀገር ላይ ይደርስባቸው የነበረው መከራ ነው። በእያንዳንዱ እስራኤላዊ አስገባሪ ተቀጥሮበት ጀርባው በጅራፍ እየታረሰ አንገቱ ቀና አድርጎ እንዳይሄድ እየተገረፈ እየተላጠ እየተደበደበ የግብፃውያንን መቃብር እየሰራ እንዲኖር ተፈርዶበት ነው። ማንም እስራኤላዊ ነፃነቱ ተነጥቆ፣ ሰላሙ ተነጥቆ፣ እፎይታው ተነጥቆ፣ እረፍት ተነጥቆ ይኖር ስለነበረ እሱ ብቻ አይደለም ወገኖች፣ ማንኛው እስራኤላዊ አንገቱ አቀርቅሮ ቢበላ ደስተኛ አይደለም፣ ቢለብስ ደስተኛ አይደለም። እንዲሁም ደግሞ ቁሳዊ ነገር ቢሞላለት ፍጹም ደስተኛ ነው። እነዚህ የያዕቆብ ልጆች የዮሴፍ ወንድሞች ያስጨነቃቸው አንዱ በእኛ ላይ የወደቀው መከራ፣ በእኛ ላይ የወደቀው ስቃይ፣ በእኛ ላይ የወደቀውን ባርነት መቼ ነው የሚያበቃው እያሉ ይጨነቁ ነበር። ሶስተኛው ያስጨነቃቸው ጉዳይ ከዓመታት በፊት በገዛ ወንድማቸው በዮሴፍ ላይ የሰሩት ግፍ ነው። የሰሩት ኃጢአት ነው። የሰሩት ኃጢአት ዕለት ዕለት እያስጨነቃቸው ይኖር ነበረ። የሰሩት ምን አልኳቸው? ይሄ በኋላ እስኪ ጧፉን በኋላ ታዞሪዋለሽ። በኋላ እየሰማችሁኝ ነው? የሰሩት ምን አልኳችሁ? አረ ንገሩኝ በማርያም፣ ምን ኃጢአት። በነገራችን ላይ እግዚአብሔር መዓዛው ከሚጠላው፣ እግዚአብሔር ከሚጸየፈው፣ ጠረኑን የማይወደው ተግባር ቢኖር ኃጢአት ነው፣ ኃጢአት ነው። እንደው ቢያሸቱ የሚጠላው የሚጸየፈው ይሄ ጠረኑን እግዚአብሔር የሚጸየፈው ወገኖቼ የእኛን መዓዛ ለመማረክ ለማሽተት እግዚአብሔር ሲመጣ ኃጢአት ኃጢአት የምንሸት ከሆነ ነው የሚጠላን እግዚአብሔር። እንደምን አላችሁ? እግዚአብሔር የሚጠላው ጠረን የኃጢአት ጠረን። ስለዚህ ኃጢአት እያስጨነቃቸው ይኖር ነበር። ተመልከቱ እስኪ እነዚህ ሰዎች አያሳዝኑ? አባት በማጣት ባርነቱ ኃጢአቱ ተደራርቦባቸው ይጨነቁ ነበር። ስለዚህም እንዲህ አሉ፣ ምናልባት አሉ፣ ከዕለታት በአንድ ቀን ተሰባሰቡና ምናልባት አሉ ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል ብለው ተጨነቁ። እንደምን አላችሁ? አያችሁ አይደል?
ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመለስብን ይሆናል ብለው ተጨነቁ።
ዮሴፍ እኮ ምንም አላላቸው።
አዎ፣ በዮሴፍ ላይ የፈጸሙት ግፍ ቀላል አይደለም። እንደ አንድ በግ እንደሚሸጥ፣ ፍየል እንደሚሸጥ፣ እንደ ታራ ቁሳዊ ነገር አንስተው በ20 ብር እኮ ነው የሸጡት።
በ20 ብር የገዛ ወንድማቸው፣ የገዛ የአብራክ የአባታቸው የአብራክ ክፋይ፣ የአጥንታቸው ፍላጭ፣ የስጋቸው ቁራጭ የሆነው ደጉ ዮሴፍን አሳልፈው በ20 ብር ነው የሸጡት። ይሄን ያስጨንቃቸው ወገኖች፣ ኃጢአት እኮ ያስጨንቃል። ምን ያስጨንቃል አልኳቸው? አረ በማርያም ንገሩኝ፣ ምን ያስጨንቃል? እስኪ መጽሐፍ ቅዱስ እናንባ፣ ተጨማሪ ማብራሪያዎችን እናንብ። መጽሐፍ ቅዱስ ነው መመሪያችን። ጠቢቡ ሰሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ እንዲህ ይላል ስለ ኃጥእ፣ ኃጥእ ማንም ሳያሳድደው ይሸሻል ይላል። እስኪ በሉ ኃጥእ በሉ እስኪ፣ እስኪ ኃጢአተኛ በሉ እስኪ፣ ማንም ሳያሳድደው ይሸሻል። አያችሁ፣ ኃጢአተኛ ሰው በአጠገቡ በቀኙ በግራው በፊቱም በኋላ ምንም ሰው የለም፣ ግን ምን ይላል? ይሸሻል።
ውስጡ ሆኖ ይጠዘጥዘዋል፣ ይወጋዋል፣ ያመዋል። እሾክ ነው ኃጢአት፣ የውስጥ እሾክ ነው።
ስለዚህ እነዚህ የዮሴፍ ወንድሞች እንዲህ ነው የተጨነቁት፣ እንዲህ ነው የሆኑት። ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ግን ይጨንቃሉ። ያስጨነቃቸው ምን ነበረ? ንገሩ እንጂ ያስጨነቃቸው ምንድን ነው?
ኃጢአት።
እስኪ ሌላ አንድ ደግሞ ማስረጃ ልጨምርላችሁ። በዚህ በመዝሙረ ዳዊት መዝሙር 53 ቁጥር 5 ላይ እግዚአብሔር የግብዘኞችን አጥንት በትኗልና አለና በዚያም የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋል፣ እግዚአብሔር አሳፍሯቸዋል። እስኪ ቃሉ በሉ፣ በዚያም በሉ የሚያስፈራ ነገር ሳይኖር ፈሩ። እስኪ ድገሙልኝ። ምን አሉ? ምን አይነት ሰዎች ናቸው? ምን ያደረጉ ናቸው? አረ ንገሩ፣ ምን ያደረጉ ናቸው? ኃጢአት ያደረጉ ናቸው። ኃጢአት እንደዚህ ነው። የዮሴፍ ወንድሞችም እንደዚህ ነው።
ፈሩ፣ ተጨነቁና ምን አደረጉ?
ወደ ዮሴፍ መልእክት ላኩ። ወደ ዮሴፍ መልእክት ላኩ። እንዲህ አሉ፣ ማባበያ ቃል፣ አባትህ ገና ሳይሞት እንዲህ ብሎ አዞናል አላለም። ግን ከጭንቀት የተነሳ ከፍርሃት የተነሳ ኃጢአት እንዲህ ስለጠዘጠዛቸው እረፍት ስለነሳቸው ኃጢአት እረፍትን ያገኙ ዘንድ አባትህ ገና በሕይወት ሳለ እንዲህ ብሎ አዟል ብሎ መልእክት ላኩ። ዮሴፍ ለአባቱ ያለውን ክብር ያውቃሉ። መጽሐፍ እንደሚል አባትና እናትን ምን በል ነው? ንገሩኝ። አባትና እናትን ምን በል ነው? ዮሴፍ በተግባር እናትና አባቱን የሚያከብር ሰው ነው።
ስለሚያውቁ ምን ብለው ጻፉለት? አባት በሕይወት ሳለ እኮ እንዲህ ብሎ አዟል አሉት።
መልእክቱን ምን ብለው ላኩ? እባክህ የወንድሞችን በደል ኃጢአታቸውንም ይቅር በል። እስኪ ትንሽ የረጋ በሉና ከባሰ ተነሱ ነው ባሰ ነው። እንደምን ዋላችሁ? በጣም ለወንጌል የሚመች ነበረ። ከእንግዲህ የእግዚአብሔር ስራ ነው፣ ምንም ማድረግ አይቻልም። ግን እናንተ ተረጋጉ። ጥላም ያላችሁ ጥላ ላይ ያላችሁ ቁጭ በሉ። እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን በሉ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ማባበያ ቃል ሰጡት። እንዲያ እባክህ የወንድሞችን በደል ኃጢአታቸውንም ምን በል እስኪ በሉ ምን በል ይቅር በል። ማን ብሏል? አባት። እግዚአብሔር ስሙ የተመሰገነ ይሁን። እነርሱ በአንተ ከፍተውብሃልና ከእንግዲህ እነሱ መልእክትን ያላኩት ምን ብለው ነው? አባትህ ገና በሕይወት ሳለ ሳይሞት እንዲህ ብሎ አዞ ነበረ። ሰምተህ እንደሆነ አናውቅም። ነገር ግን መልእክቱ ማስተላለፍ ስላለብን መልእክቱ ግን የአባትህ የምትወደው የምታከብረው የምሳሳለት አባት ግን እንዲህ ብሎ ትእዛዝ አሳልፎ ነው የሄደው። ትእዛዙ ምንድን ነው ብትለን፣ እባክህ የወንድሞችን በደል ኃጢአታቸውንም ምን በል ነው ይቅር ብሎ ነው። የአባታችን የኑዛዜ ቃላት ከሆኑት መካከል አንዱ ይሄ ነው። የወንድሞችን በደልና ኃጢአታቸውን ይቅር በል ብሎ ነው የሄደው። ስለዚህ ማለት ሲናገር አባታችንና አባት ያዕቆብ ሲናገር እነርሱ ባንተ ምን ብለውብሃል? ከፍቶብሃል። ምን ጥርጥር የለውም። የሚሸፈን አይደለም፣ የሚሰወር አይደለም፣ የሚዘነጋ አይደለም። ነገር ግን አንተ ምን በላቸው ተብለሃል? ንገሩኝ። አንተ ምን በላቸው ተብለሃል? ይቅር በላቸው ግን ተብለሃል። ዘንድ በኋላ ይህንን መልእክት ልክ መልእክት አድራሾቹ እንደመጡ በፊት ለፊታቸው ተከታትለው መጡና እነዚህ ወንድሞቹ በጉልበታቸው ተንበርክከው በግንባራቸው ተደፍተው እንዲህ ብሎ ተናገሩት። ከዚህ ቃል በተጨማሪ ይሄ ቃል የአባታችን ቃል ነው፣ የኛ ቃል ደግሞ ይሄ ነው። ለአንተ ምንድን ነው ያሉት? አሁን እባክህ የአባት አምላክ ባሪያዎች የበደሉህን ይቅር በል ብለው በግንባራቸው ፍግም ብሎ ወደቁ። ዮሴፍ ግን የበቀል ሰው አይደለም። ዮሴፍ ግን የእግዚአብሔር ሰው ነው። ዮሴፍ ማንን የሚፈራ ሰው ነው? እስኪ ንገሩኝ፣ ማንን የሚፈራ ሰው ነው? እግዚአብሔርን የሚፈራ ሰው ደግሞ የበቀል ሰው አይደለም፣ የክፋት ሰው አይደለም፣ ክፉ ነገር አይደለም። እግዚአብሔርን የሚፈራ ሰው በፍጹም ክፉ ነገር አያስብም፣ ክፉ ነገርም አይናገርም፣ ክፉ ነገርም አይሰራም። ስለዚህ ዮሴፍ በሕሊናው የሌለው ነገር ነው ሲናገር ነው። በሕሊናው የሌለ ነገር ስለነበረ ዮሴፍ ከዚህ ቃል የተነሳ ይሄንን ቃል ይሄንን ድምፅ በሰማ ጊዜ አለቀሰ፣ አለቀሰ፣ ስቅስቅ ብሎ አለቀሰ። ያለቀሰበትን ምክንያት እንዲህ ነው። እሱ ባላወቀው እግዚአብሔር በሚያውቀው የመጀመሪያ ዮሴፍን በመፍራት በመኖራቸው፣ ማንን በመፍራት በመኖራቸው ነው? ዮሴፍን በመፍራት በመኖራቸው። ሁለተኛው ደግሞ ለዮሴፍ ባሪያ እንሆናለን ብለው ወስነው በመምጣታቸው። መጽሐፍ ደግሞ ይህንን ሐሳብ አይደግፈውም በፍጹም። ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለውን ቅዱሱ መጽሐፍ ስታነቡ፣ ምዕራፍና ቁጥሩን ስታነቡ፣ በአጠቃላይ የሊቃውንት መጻሕፍትም ስታነቡ፣ ሃይማኖተ አበውን ስታነቡ፣ ስንክሳሩን ስታነቡ መጻሕፍት መፈራት ለማን ነው? ንገሩኝ እንጂ። እንደውም አንድ ቃል ልጥቀስላችሁ። የጥበብ ሁሉ መጀመሪያ ማንን መፍራት ነው? የላችሁም በማርያም ማንን መፍራት ነው? እግዚአብሔርን መፍራት። እንዲያው መጽሐፍ ይህንን ሲቃወም በሰዎች የሚተማመኑ ሁሉ የተረገሙ ይሁኑ። ሰዎች እግዚአብሔር እንዲፈሩ ነው መጽሐፍ ቅዱስ የሚያበረታታው። የመጽሐፍ ቅዱስ ዓላማ ሰዎች በእግዚአብሔር እቅፍ እግዚአብሔርን በመፍራት እንዲኖሩ ማድረግ ነው። የዚህ የትልቁ መጽሐፍ ዓላማ እኔና እናንተ ከማን ጋር ተጣብቀን እንድንኖር ነው? ንገሩኝ በማርያም ከማን ጋር ነው? ከእግዚአብሔር ጋር ተጣብቀን። እነዚህ የዮሴፍ ወንድሞች ግን ዓይናቸው ከእግዚአብሔር ላይ አንስተው መፈራትን በዮሴፍ ላይ አደረጉ። ማንም ሰው ማገልገል ያለበት ማንን ነው? ንገሩኝ፣ ማንን ነው? ሰው ገንዘብን ማገልገል የለበትም፣ ስልጣንን ማገልገል የለበትም፣ ወይም ሰዎችን ማገልገል የለበትም። ማገልገል ያለበት ሰው ማንን ነው? ኧረ ንገሩኝ በማርያም ማንን ነው? ባሪያ መሆን ያለበት ሰው ለማን ነው? ኧረ ንገሩኝ ለማን ነው? ሰው ክቡር ነው። ሰው እኮ ብዙ አይነት ሰው የለም እኮ። ስንት ሰው ነው ያለው? እስኪ እኔ ሰው ነኝ የምትሉ እጃችሁን ከፍ አድርጉ። ችግር እኮ ነው። እኔ ኦሮሞ ነኝ፣ ትግሬ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ ከፋ ነኝ አይደል? ይሄ እኮ ስለወሰደው ነው። እስኪ እጃችሁ ከፍ አድርጉ በማርያም እኔ በሉ እስኪ በሉ፣ ግድ የላችሁም። እኔ ሁለት እጃችሁ ከፍ አድርጉ። የምን መደበቅ ነው ኪስ ውስጥ በሉ። እኔ በሉ እስኪ ሰው ነኝ። ድገሙልኝ እስኪ። ምን አጣደፋችሁ? ቸኮላችሁ፣ አነቃችሁ።
ነገር እስኪ በሉ እኔ ሰው ነኝ። እስኪ በሉ፣ እስኪ ድገሙት። ሁሉም ምንድን ነው እዚህ ያለው? ስለዚህ እግዚአብሔር ስንት ሰው ነው የፈጠረው? ንገሩኝ፣ ስንት ሰው ነው? እኔ ሰው ነው የምትሉ በሉ። አዎ፣ በቃ ይሄ ነው። ሁላችን ምንድን ነን ማለት ነው? ሰው ደግሞ ክቡር ነው። ሰው ዝም ብሎ ለወረደው፣ ለወደቀው፣ ለሞተው ነገር መገዛት የለበትም። መገዛት መፍራት ያለበት በአርአያው በአምሳሉ አስቀድሞ በአርአያው በአምሳሉ የፈጠረው ፈጣሪው እግዚአብሔር ነው። በወደቅን ጊዜ እንደገና ደግሞ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ቀራንዮ ላይ እንደገና የፈጠረን ማን ነው? እግዚአብሔር ነው። ታዲያ ክብርና ምስጋና ለዚህ ጌታ ይሁን። ክብር ምስጋና። ስለዚህ ዮሴፍ ያስለቀሰው ምንድን ነው? መፈራት ለኔ፣ ባሪያ መሆን ለኔ አይገባም። እንደምን ዋላችሁ? መፈራት ለኔ፣ ባሪያ መሆንም ለኔ ምን አይልም። መፈራት የሚገባ ማን ነው? ታላቁ ማን ነው? አረ ንገሩኝ፣ ታላቁ ማን ነው? የእውቀት ባለቤት ማን ነው? የጥበብ ባለቤት ማን ነው? የነገስታቱ ንጉሥ ማን ነው? የአማልክት ሁሉ አምላክ ማን ነው? የፍጥረታት ሁሉ አስገኚ ማን ነው? የፍጥረታት ሁሉ መጋቢ ማን ነው? የፍጥረታት ሁሉ ተስፋ ማን ነው? የኔና የእናንተ መመኪያ፣ መሸሸጊያ፣ መድኃኒት፣ አምባ ማን ነው? ታዲያ ክብርና ምስጋና ለዚህ ጌታ። ስለዚህ ዮሴፍ ምን አለ? ያስለቀሰው መፈራትማ ለኔ አይደለም፣ ባሪያ መሆንማ ለማን አይደለም አለ? ለማን ነው አለ? ከዛን በኋላ የተናገረው ነገር አለ ዮሴፍ። አትፍሩ፣ እኔ በእግዚአብሔር ፈንታ ነኝን አላቸው። እኔ በእግዚአብሔር ዙፋን ላይ ታስቀምጡኛላችሁ አላቸው። ቀጠለና ምን አላቸው? እናንተ አዎ ክፉ አሰባችሁብኝ፣ ይሄ ማይረሳ ነው። ትውልድ ትውልድ እየተቀባበለው የሚኖረው ጉዳይ ነው። አዎ እናንተ ክፉ ነገር አስባችሁ ክፉ ነገር አደረጋችሁብኝ። አዎ ትክክል። ይሄ የሚደበቅ አይደለም፣ የሚሰወር አይደለም፣ እውነት ነው። ክፉ አስባችሁ ክፉ ነገር አድርጋችሁብኛል። አይደለም እናንተ፣ ከእናንተ የሚመጣው እስከ ዓለም ፍጻሜ ሁሉ እየተነገረ ይኖራል። ዮሴፍ እኮ ነው የምላቸው። ነገር ግን አለ እግዚአብሔር ግን፣ እስኪ በሉት ቃል በማርያም ንገሩ። እግዚአብሔር ግን በሉ እስኪ። እግዚአብሔር ግን ለበጎ አደረገው። እግዚአብሔር ግን ለምን አደረገው? ወገኖቼ ላናስታውስ እንችላለን እንጂ ብዙ ጠላቶቻችን መርዝ በጥብጠውብናል። ብዙ ጠላቶቻችን ያ እንቅልፍ አልባ ሆነው ጠንቋይ ቤት ሂደው እራቆታቸው እየተንከባለሉ ለእኔና ለእናንተ ሲያሟርቱ አድረውብናል። ብዙ ጠላቶቻችን የኔና የእናንተ ትዳር እንዲበተን፣ የኔና የእናንተ የሥራ መስክ እንዲበላሽ፣ የኔና የእናንተ ሕይወታችን እንዲቆረጥ፣ የኔና የእናንተ ሰላማችን እንዲወሰድብን፣ እርካታችን እንዲወሰድብን ወገኖች ጠላት በብርቱ በብርቱ ጥሯል። ነገር ግን ማን ከኛ ጋራ ስለሆነ? ማን ከኛ ጋራ ስለሆነ አለፈ? አልተናገራችሁ? ማን ከኛ ጋራ ስለሆነ አለፈ? እስኪ እግዚአብሔር ከኔ ጋራ ነው የምትሉ ምስጋና ስጡት። ክብርና ምስጋና ስጡት። ወገኖች ዮሴፍ ነገሮቹ የተለወጡት እናንተ ክፉ አስባችሁ ክፉ ስላላደረጋችሁብኝ ሳይሆን እግዚአብሔር ከኔ ጋር ሆኖ ክፉ ነገር ወደ በጎ ስለለወጠልኝ ነው አላቸው። ማን ስለለወጠው ነው አለ? ኧረ በማርያም ተናገሩ። ማን ስለለወጠው ነው? እግዚአብሔር ይለውጣል። አያችሁ? አዎ እግዚአብሔር ጨለማውን ወደ ብርሃን ይለውጣል። እግዚአብሔር መራራውን ወደ ጣፋጭ ይለውጣል። እግዚአብሔር የሚገለውን ነገር እንዳይገል አድርጎ መለወጥ ይችላል። እግዚአብሔር የጎደለውን ወደ ሙላት አድርጎ መቀየር ይችላል አይችልም? ይችላል። እግዚአብሔር ይችላል። ይሄንን በደንብ መረዳት አለ። ስለዚህ ዮሴፍ እንደዚህ አለ። ከዛም በኋላ ግን አለ እናንተ
እያሰባችሁኝ አይደለም። አሁንም አትፍሩ አላቸውና እንዲህ አላቸው፣ እኔ እናንተንና ልጆቻችሁን በዚህ ምድረ በዳ ላይ እመግባችኋለሁ፣ አጽናናችኋለሁ፣ ደስም አሰኛችኋለሁ። እንዴት አይነት ሰው! እንዴት አይነት ሐሳቡ ሐሳብ እግዚአብሔር የሆነለት፣ ልቡ የቀናለት፣ አቤት እግዚአብሔር ከእሱ ጋር የሆነለት ቅዱስ አባት ነው። በረከቱ ከሁላችን ጋር ይሁን። ወገኖች አያችሁ፣ ለሸጡት ወንድሞቹ፣ በብር ለለወጡት ወንድሞቹ አይዟችሁ እናንተ ያደረጋችሁትን አላደርግም፣ ታዲያ ብልጫው የእኔ ምንድን ነው አላቸው። አይዟችሁ በዚህ በምድረ በዳ ተጨንቃችሁ በምትኖሩበት ምድር ላይ እናንተን ብቻ አይደለም ልጆቻችሁን እመግባለሁ። እሱ ብቻ አይደለም፣ አዝናችኋል፣ ተክዛችኋል፣ በብዙ መከራ ውስጥ ነው ያላችሁ፣ አጽናናችኋለሁ አለ። ምን እላችኋለሁ አለ? ከጎናችሁ ሆናለሁ አለ። እሱ ብቻ አይደለም፣ በሐዘናችሁ ከሐዘናችሁ ወጥታችሁ በደስታ እንድትኖሩም ደስ አሰኛችኋለሁ አለ። እንደዚህ ግን መሆን እንችላለን። እኔና እናንተ እንችላለን። መቼም ክርስቲያን የክርስቶስ ነው አይደል? ክርስቲያን የክርስቶስ ተከታይ ነው አይደል? ክርስቲያን የክርስቶስ አካሉ ነው አይደል? ክርስቲያን የክርስቶስ ልብ አለው አይደል የሚለው መጽሐፍ። እኔና እናንተ አይደለም ክፉ ላደረጉብን ይቅርና ክፉ ላላደረጉብን ሰዎች መልካም እናስባለን ወይ? እናስባለን። ገና ምክንያት ፈጥረን አይደለም እንደ የእህቶቻችንና የወንድሞቻችን ሕይወት ለማበላሸት ደፋ ቀና የምንለው? ገና ምክንያት ፈልግ አይደለም ክፉ አስቦብን ይቅርና ሌሊቱ እኮ ሙሉ እኮ በአድማ የምናድር ሰዎች አሉ። በተንኮል የምናድር ሰዎች አሉ። ወገኖቼ በሴራ እርግጠኛ ሁኜ ልንገራቸው፣ መጽሐፍ ምን ይላል? ሰው የዘራውን ምን ይላል? ኧረ መልስልኝ በማርያም። ሰው የዘራውን ምን ይላል? ያጭዳል ነው። መግፋትን የገፋ ሰው ይገፋል። ያስጨነቀ ሰው ይጨነቃል። ያስለቀሰ ሰው ቢዘገይም ያለቅሳል። ያስጨነቀ ሰው ይጨነቃል። ወገኖች ያደማ ሰው ይደማል፣ ይደማል። ይህንን በደንብ ጠንቅቁ። ይሄ የእግዚአብሔር ቃል። ሰው የዘራው ነው። ጤፍ የዘራ ጤፍ ነው የሚያጭደው። በቆሎ ወይም ስንዴ ሊያጭድ አይችልም። በቆሎ የዘራ በቆሎ ነው። እንዲሁም ስንዴ የዘራ ስንዴ ነው። ሌላ ሊያጭድ አይችልም። ስለዚህ ወገኖች ክፋትን የምትዘሩ ለራሳችሁ አስባችሁ ዝሩ። ክፋትን ዕለት ዕለት የምትዘሩ፣ ዘረኝነትን የምትዘሩ፣ አድመኝነትን የምትዘሩ፣ ጥንቆላን የምትዘሩ፣ መተት ላይ እየተርመጠመጣችሁ የምትኖሩ ሰዎች ራሳችሁ እያሰባችሁ ይህን ተግባር ላይ ተመላለሱ። ዋጋ ትከፍሉበታላችሁ። ዋጋ ያውም የማያልቅ ዋጋ ውስጥ ዋጋ ትከፍሉበታላችሁ። እግዚአብሔር አምላክ ከክፋት ይመልሰን። አሜን በሉ እስኪ። ከክፋት ይመልሰን። ዮሴፍን ያስጨነቁ አስተጨነቁ። ዮሴፍን የገፉት ተገፉ። ዮሴፍን ያስጨነቁት ተጨነቁ። እዚህ ላይ ዮሴፍ ግን እንደዛ ሆኖ አልተገኘም። ክርስቲያን እንደዚህ ነው። አያችሁ፣ አይደለም ላልገፋው ይቅርና ለገፋውም ጭምር መልካም ሰው ነው ክርስቲያን። አይደለም ላላስጨነቀው፣ ላልገፋው፣ በደል ላልፈጸመበት ይቅርና ወገኖች ለበደለበትም ይቅርታ ይቅር የሚል ነው ክርስቲያን። አንዳንዴ ክርስትናችን እኮ አጠራጣሪ ነው። ክርስትናችን የኛ ክርስትና በጣም አጠራጣሪ። ዮሴፍ ግን ምን አላቸው? እናንተ በሄዳችሁበት መንገድ አልመላለስም፣ እናንተ ያደረጋችሁት ተግባር አላደርግም። ምክንያቱም ማንን የሚፈራ ስለሆነ ነው። እስኪ ንገሩኝ፣ ማንን የሚፈራ ስለሆነ ነው? እግዚአብሔርን የሚፈራ ስለሆነ። ከዛ ዮሴፍ ይህንን ከተናገረ በኋላ እኔ እሞታለሁ አላቸው። እስኪ በሉ፣ እስኪ የምትሞቱ እጃችሁን አውጡ። እኔ እሞታለሁ የምትሉ እጃችሁን አውጡ። ማይሞት የለም። በሉ ግድ የለም። እውነት እኮ ነው፣ የመጽሐፍ ቃል ነው፣ የእኔ ቃል አይደለም። እስኪ በሉ እንደ ዮሴፍ በሉ። እኔ ምን እላለሁ? አመጣችሁ በሉ እስኪ እኔ ምን እላለሁ? በሉ እኔ ምን እላለሁ? አያችሁ ዮሴፍ እኔን የምትፈሩ፣ እኔ ባሪያ እንሆንልሃለን የምትሉኝ፣ እኔ ዮሴፍ
ደግሞም እኔ እመግባችኋለሁ ያልኩት እኔ ዮሴፍ፣ አጽናናችኋለሁ ያልኩት እኔ ዮሴፍ፣ ደስ አሰኛችኋለሁ ያልኩት እኔ ዮሴፍ ምን እላለሁ አለ? ንገሩ እንጂ ምን እላለሁ አለ? ፎቅ ያለው ሰውም ይሞታል አይደል? ስልጣን ያለው ሰውም አይደል? ካህኑም ንገሩ እንጂ፣ ምዕመናኑም ንገሩኝ እንጂ፣ ወፍራሙም ቀጭኑም ሁላችንም እንላለን። መጽሐፍ ላይ በዚህ በአንደኛ ሳሙኤልም ተደግሞ የምናገኘው ቃል ነው። አንደኛ ሳሙኤል ምዕራፍ 16 ላይ ስታገኙ እኛ ሁላችን ምን ባዮች ነን ይላል። ሟቾች ናቸው። ስለዚህ ዮሴፍ እኔን የፈራችሁን እኔን ባሪያ እንሆንልህ እኔ እሞታለሁ አላቸው። ነገር ግን የትምህርታችን ርዕስ ከዚህ ቀጥሎ የምናገኘው ቃል ነው። እግዚአብሔር ግን ምን ይላቸዋል? ይጎበኛቸዋል። እስኪ በሉ ቃሉ እግዚአብሔር ግን አለ ምን ይላችኋል? ይጎበኛቸዋል። ይሄ ማለት በስቃይ ያሉ ሰዎች ናቸው ብያቸዋል። በመከራ ውስጥ ያሉ ሰዎች ናቸው ብያቸዋል። እኔ ለእናንተ መፍትሄ የምሆነው ለተወሰነ ጊዜ ነው። በጊዜ የተገደበ ነው። በቀናት የተገደበ ነው። እግዚአብሔር ግን ትላንትና ያለ ቀዳማዊ፣ ዛሬ ያለ ማዕከላዊ፣ ነገም ዓለምን አሳልፎ የሚኖር ዳህራዊ ነው። ስለዚህም አለ ዮሴፍ እኔ እሞታለሁ፣ እግዚአብሔር ግን ምን አይላችሁ ምን ይላችኋል? ይጎበኛችኋል። ማለት ምን ማለት ነው? እግዚአብሔር አይተዋችሁ፣ እግዚአብሔር ያስባችኋል፣ እግዚአብሔር ይመለከታችኋል፣ እግዚአብሔር ይታደጋችኋል፣ እግዚአብሔር ነገራችሁ ይቀይርላችኋል። የሚገርመው እዚህ መጽሐፍ ላይ ስታነቡ ዮሴፍ የተናገረው ቃል አለ። እግዚአብሔር ይጎበኛችኋል ካለ በኋላ ከዚህ ምድር ትወጣላችሁ አላቸው። ከዚህ ምድር ምን ትላላችሁ? ማን ከጎበኛችሁ? ማን ሲጎበኛችሁ? ከዚህ ምድር ምን ትላላችሁ? ማን ሲጎበኛችሁ ነው? ከዚህ ምድር ትወጣላችሁ። እሱ ብቻ አይደለም፣ ለአብርሃም ለይስሐቅ ለያዕቆብ ወደ ማለላቸው ምድርም ትደርሳላችሁ። ማን ሲጎበኛችሁ ነው? Hundumti keessanuu dubbadhaa. Sagalee kana sagalee Waaqayyoo waan ta'eef hundumti keessanuu dubbadhaa. ሁላችሁም ተናገሩ። ይሄ ቃል የማን ቃል ነው? የማን ቃል ነው? እዩ፣ እግዚአብሔር ይጎበኛችኋል አለና እግዚአብሔር ይጎበኛችኋል ማለት ያያችኋል፣ ያስታውሳችኋል፣ ይተዋችኋል፣ አይተዋችሁም ማለት ነው ብለን አይተናል። ስለዚህ እግዚአብሔር ይመለከታችሁ፣ በተመለከታችሁ ጊዜ ከዚህ ምድር ትወጣላችሁ። እሱ ብቻ አይደለም፣ ለአብርሃም ለይስሐቅ ለያዕቆብ ወደ ማለላችሁ የእረፍት ምድር ላይ ትደርሳላችሁ። ምን ትላላችሁ አለ? ትደርሳላችሁ። ግን ማን ሲጎበኛችሁ ነው? ማን ሲያያችሁ ነው? ማን ሲያስታውሳችሁ ነው? ማን ስትመለከታችሁ ነው? እግዚአብሔር ሲመለከታችሁ። የእግዚአብሔር ጉብኝት እንዲህ ነው፣ ታሪክ የሚቀይርላችሁ። ዮሴፍ እንደዚህ ያለ ቀጠለና እግዚአብሔር ሲያስባችኋል አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ። በቁሜ ውለታ ባትውሉልኝ፣ በቁም እያለሁ ብትክዱኝም በሞትኩ ጊዜ ግን አጥንቴን ይዛችሁ እስኪ ውለታ ፍቅራችሁን ግለጡልኝ ብሎ ተማጸናቸው። ግን ማን ሲያስባችሁ ነው? እግዚአብሔር ሳያስባችሁ አትወጡ። እግዚአብሔር ካላያችሁ ከዚህ ውድቀት አትወጡ። እግዚአብሔር ካላያችሁ በባርነት ነው የምትኖሩት፣ በጉስቁልና ነው የምትኖሩት፣ በሞት ነው የምትኖሩት። ነገር ግን እግዚአብሔር ያሰባችሁለት ግን ብዙ ነገሮች በሕይወታችሁ ይከናወናል። እግዚአብሔር መጎብኘት ይችላል አይችልም? ንገሩ እንጂ ይችላል አይችልም? እስኪ የተወሰኑ መጻሕፍቶች ብቻ አንብቤ ትምህርት ልጨርስ። በዚህ በኦሪት ዘፍጥረት ምዕራፍ 18 አንብቡ ቁጥር 1። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 አነበዋለሁ። ንባቡን በማስተዋል ሆናችሁ አድምጡ፣ አላብራራው። በቀትር ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። እርሱ የተባለው ማነው? አብርሃም ነው። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። እግዚአብሔር በሶስትነቱ ተገልጦ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ።
አብርሃም ነው። እስከ ነገሩ ማን ነው? በደንብ ተከታተሉ። እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህ አትለፍ ብሎ ብዬ እለምናለሁ። ባሪያህን ምን አትበለኝ? ንገሩ እንጂ ምን አትበለኝ? ይሄ ከመጎብኘት ጋር የተያዘ ነው፣ ከምልከታ ጋር የተያዘ ነው። እግዚአብሔር ሆይ ይሄን ተመለከተኝ ማለት ነው፣ አትለፈኝ ነው አብርሃም ነው። ከዚያ በኋላ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁም ደግፉ። ከዚህም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱም እንዳል አደረግን አሉ። አብርሃም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሽም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበረ፣ እነርሱም በሉ አለ። ይሄ ትርጉሙ ሚስጥሩ ሰፊ ነው ወገኖቼ። እንዳው እሳት ቅቤን በላ እንደማለት ነው። ሊቃውንቱ ይሄ በምስጢረ ሥላሴ ላይ ይራቀቁበታል። ይሄ ከምስጢረ ሥላሴ ጋር በተያያዘ ሌላ ጊዜ በሰፊው ሊቃውንቱ ያስተምሩናል፣ ያብራሩናል፣ ጊዜ እንዳይዘብን። ነገር ግን ወደ ዋናው ጉዳይ ነው። እነርሱም እየተባለ ያለው እግዚአብሔር በአንድነቱ በሶስትነቱ በተገለጠ ጊዜ ሚስት ሳራ ወዴት ናት አለ። ይሄ ሥላሴ ነው። እርሱም በድንኳን ውስጥ ናት አለ አብርሃም። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ አለ። ማነው እሱ? ኧረ በማርያም ማነው እሱ? እዩ ቃሉን በደንብ ነው። የዛሬ ዓመት እንደ ዛሬው አለ። እንደ መቼው? በማርያም ንገሩኝ። ወደ አንተ በእውነት እመለሳለሁ። ማነው? ሚስት ሳራ ልጅን ታገኛለች። ምንን ታገኛለች አለ። ሳራ በድንኳን ደጃፍ በስተኋላ ሳለች ይህንን ሰማች። አብርሃምና ሳራ በዕድሜያቸው ሸምግለው ፈጽሞ አርጅተው ነበረና በሴቶች የሚሆኑ ልማድ ከሳራ ተቋርጦ ነበረ። ሳራ በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? አለ እግዚአብሔር። በውኑ ለእግዚአብሔር የሚሳነው ነገር አለን አለው ራሱ እግዚአብሔር። በነገራችን ላይ እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለው ቃል በሁለት የመጽሐፍ ቅዱስ ክፍሎች ተነግሮ እናገኛለን። አንዱ በመጀመሪያ ይሄ ቃል የተሰበከው በራሱ በእግዚአብሔር ነው። ሁለተኛው በገብርኤል የተነገረ ቃል ነው። ስለዚህ ለእግዚአብሔር የሚሳነው ነገር አለን ብሎ ለአብርሃም ተናገረ። የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳቅኩም ስትል ካደች። እርሱ ግን አይደለም ሳቅሽ እንጂ አላት። ከዛም በኋላ ልክ በዓመቱ ግን የሳራ ማህፀን ለመለመ፣ የተቋጠረው ተፈታ። ሳራም ወንድ ልጅ ታቀፈች። ስሙን ማን አለችው? ይስሐቅ። እዩ አሁን ዋና እንድትይዙልኝ የምፈልገው ልክ እንደ ዛሬ የዛሬ ዓመት ወደ አንተ ምን እላለሁ አለ? ምን እላለሁ አለ? እመለሳለሁ ነው የሚለው። ምን እላለሁ? እግዚአብሔር ወደ ሁላችን ልብ ይመለስ። ኧረ አሜን በሉ። እመለሳለሁ። ስመለስ ግን ምን ይሆንልሃል? ሳራ ምን ትላለች? ትወልዳለች። ኧረ ክብርና ምስጋና ለእግዚአብሔር። የእግዚአብሔር ጉብኝት ይሄ ነው። ታሪክ ይቀይራል። አሁን ሰዎች እኔና እናንተ ቤት ቢያመጡ ምን በልተው ከመሄድ ውጭ ምን ታሪክ ሊቀይሩ ይችላል? ወይም መርቀው ነው ሊሄዱ የሚችሉ አይደል? አሁን እኔ እናንተ ቤት ብመጣ እርግጠኛ ነኝ አስተምሬ መክሬ ወይም ደግሞ የሆነ ቃል ተናግሬ ሊሄድ ይችላል። ካለበለዚያ ግን የጎደለውን መሙላት የማን ስራ ነው? ኧረ በመድኃኒዓለም ተናገር፣ የማን ስራ ነው? የእግዚአብሔር ጉብኝት ግን ይለያል። አሁንም እግዚአብሔር ወደ ሁላችን ልብ ይምጣል። ስለዚህ አብርሃምና ሳራ ቤት እግዚአብሔር ሲመጣ ያልነበረው ያልታሰበው ነገር ሆኗል ማለት ነው። አንድ የመጽሐፍ ቅዱስ ክፍል ደግሞ ላንብብላችሁ በደንብ እንድንበረታ ነው። ትምህርቴን እያጠቃለልኩ ነው። ንባብ ራሱ ትምህርት ነው ይላሉ ሊቃውንት። ማንበብ መጽሐፍ ቅዱስ ዝም ብላችሁ አንብቡ፣ ራሱ ትምህርት ስለሆነ። የሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምራችኋል። በነጋውም ናይን ወደምትባል ወደ አንዲት ከተማ
ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብሮ ሄዱ። ኢየሱስ ክርስቶስ ማነው አልኳችሁ? ምነው የጴንጤ ነው? ማነው አልኳችሁ? ስሙ ጥሩት ባካችሁ፣ ጣፋጭ ነው። ስሙ ማነው? እዩ። ከደቀ መዛሙርቱ ጋር ሲሄድ ብዙ ሕዝብ አብሮ ናይን ወደምትባለው ከተማ ሄዱ። ናይን የምትባለው ከ10ሩ ከተሞች የኢየሩሳሌም ከተሞች ተብሎ ከሚጠሩት አንዷ ነው። ሄዱ ይላል። ወደ ከተማይቱ በር በቀረበ ጊዜ፣ ማነው እሱ የቀረበው? ኢየሱስ። ንገሩ እንጂ፣ ኢየሱስ ክርስቶስ። አሁን ወደ ደጃፋችን ይቅረብልን፣ ወደ ሕይወታችን ሁሉ መድኃኔዓለም ይምጣ። አዎ፣ ስለዚህ ቀረበ። በቀረበ ጊዜ አለና እነሆ የሞተ ሰው ተሸክመው አወጡ። ምን ያለ ሰው? ምን ያለ ሰው? ከምንድን ነው ያወጡት? ከከተማ ሊቀብሩ ማለት ነው። ጉድጓድ ተቆፍሯል። የሞተ ሰው ይዞ ሰዎች በጣም በብዛት ይዞ ይወጣል። ሲወጡ እርሱም ለእናቱ አንድ ልጅ ነበረ። ምን ያለው ሰው? የሞተው ሰው። እርሷም መበለት ነበረች፣ እናቱ ማለት ነው። ባል አልነበራትም። ባሏ ምን ብሏል ማለት ነው? ሙቷል ማለት ነው። ብዙ ሕዝብ፣ የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ምንድነው? የሚያቃብሩ ማለት ነው። የሚቀብሩ ማለት ነው። የሚያለቅሱ ማለት ነው። ሐዘኗ የሚጋሩላት የከተማ ሰዎች አብረው ነበሩ። ግን ሰውየው ልጁን ከሞት ግን ማስነሳት፣ ግማሹ ፊቱ ይቧጭራል፣ ግማሹ ፀጉሩ ይነጫል፣ ግማሹ ደግሞ ጥቁር ለብሷል፣ ግማሹ ይንከባለላል። ግን የእሷን ሐዘን መቀየር ግን አለ፣ እዚህ ላይ ያዙልኝ። ጌታ ባያት ጊዜ አዘነላትና አታልቅሽ አላት። አሁን አያት ነው አይደል የሚለው? ምን አላት ነው የሚለው? አረ ነገሩ ምን አላት? አሁን ጉብኝት ማለት ይሄ ጎበኘ ማለት አየ ተመለከተ ማለት ነው ብለናል አይደል? አያ። ማን አያት? አሁን እግዚአብሔር እንዲያያችሁ ትፈልጋላችሁ? እስኪ እግዚአብሔር እንዲያየኝ በፍጹም ፈልጋለሁ። አሁን በጣም ከልቤ የመጀመሪያ ፍላጎቴ ገንዘብ፣ እውቀት፣ ስልጣን ምናምን አይደለም። እኔ የምፈልገው ቤት፣ መኪና ምናምን አይደለም። እኔ የምፈልገው እግዚአብሔር እንዲያየኝ ነው የምትሉ እስኪ ሁለት እጃችሁ ከፍ አድርጉ። እርግጠኛ የሆናችሁ ማለት እኔ እጃችሁ አውጡ ስላልኩ ሳይሆን ከልባችሁ እግዚአብሔር ብቻ እንዲያየኝ፣ እግዚአብሔር ብቻ እንዲራራልኝ እፈልጋለሁ የምትሉ ሁለት እጃችሁ ከፍ አድርጉ። እግዚአብሔር እንዲያያችሁ ትፈልጋላችሁ? እሺ። እግዚአብሔር አያት። ካያት በኋላ ምን አለላት ነው? አዘነላት ይላል። ምን አለላት? ከልቡ የሚራራልን ማን ብቻ ነው? እዩ፣ ጥሩ ዘመድ የሚባለው፣ ጥሩ ወዳጅ፣ ጥሩ አባት የሚባለው እግዚአብሔር ብቻ ነው። እንከን የሌለው ማለት ሚራራ፣ ሚያዝን፣ እንደው ሆዱ ለእኔና ለእናንተ ያለው ፍቅር በቋንቋ የማይገለጥ የሚራራልን እግዚአብሔር ብቻ ነው። አረ ክብርና ምስጋና ለዚህ ጌታ ይሁን። አያትና አዘነላትና አታልቅሽ አላት። አታልቅሽ ብቻ አይደለም፣ ቀርቦ ቃሬዛውን ነካው። የሞተው ሰው የተሸከሙበት ነው። ቃሬዛውን ነካው። የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም አቅፎ ሰጣት። ይህንን ያደረገ የማን ጉብኝት ነው? ንገሩኝ፣ የማን ጉብኝት ነው? የእግዚአብሔር ጉብኝት። ከዛ የሆነው ልንገራችሁ። አሁን ይሄ የልቅሶ፣ አሁን እናንተ ልቅሶ ቤት ላይ ያላችሁ አድርጋችሁ ሳሉ፣ አሁን ይሄ ልቅሶ የምታለቅሱለትን ወጣት ቢነሳ እዚህ መካከል ምን ትሆናለህ? ምን ትሆና? አሁን ስሜቱ እስኪ ስሜቱ እንደው እንረዳው ብዬ ምን ትሆናል? ምንድን ነው? ጥቁር ለብሳችኋል፣ ፊታችሁ ባጭራችኋል፣ ፀጉራችሁ ነጭታችኋል፣ እየተንከባለላችሁ ምን ይሰማችኋል? ምን ነው የምትሉት? አረ ነገር ምንድን ነው የምትሆኑት? እዩ፣ የሆነውን ነው ንገራችሁ። ህዝቡ ሁሉ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ምን እንዳሉ ታውቃላችሁ? እግዚአብሔር ህዝቡን ጎበኘ። እስኪ ቃሉ በሉ። አረ በማርያም፣ አረ ድገሙልኝ። እግዚአብሔር ህዝቡን ሲጎበኝ ምንድን ነው የሆነው?
የሞተው ሰው ተነስቷል። ሁለተኛው የተቆፈረው መቃብር እንደገና አፈር ተመልሶበታል፣ ባዶ ሆኗል። ሶስተኛው ደግሞ እንዳለ ለቀስተኛውን ወደ ምን ቀይሮታል? ነገር ወደ ሳቅና ወደ ደስታ ቀይሮታል። አረ ክብርና ምስጋና ለዚህ ጌታ። የእግዚአብሔር ምሕረት፣ የእግዚአብሔር ጉብኝት፣ የእግዚአብሔር ምልከታ፣ የእግዚአብሔር እይታ ነገራችን እንደዚህ ቀይሯል። እስኪ እግዚአብሔር እንዲጎበኘን ምን እናድርግ? ትምህርቴን ጨርሻለሁ። ምን እናድርግ? አሁን መጽሐፍ ቅዱስ ላይ የተጎበኙ ሰዎች ነው የተመለከተው። እኛ እግዚአብሔር እንዲጎበኘን ምን እናድርግ? የመጀመሪያው መጸለይ። የሰማችሁ ነው። ምን ማለት ነው? አረ ንገሩ። ምን ማድረግ ነው? መጸለይ። ጸሎት በተመቸን ጊዜ የምንጸልየው አይደለም። ይሄ የጸሎት ተግባር ሁል ጊዜ እንደ እስትንፋስ ነው። እስትንፋስ ሰው ከተለየው ምንድን ነው የሚሆነው? ሬሳ ነው። ስለዚህ ሰው ጸሎት ከተለየው ምንም ነገር የለው፣ ህይወት የለው ማለት ነው። ጸሎት እግዚአብሔር እንዲጎበኘን ወይም እግዚአብሔር እንዲቀርብ የሚያደርግ ኃይል አለው። መጽሐፍ ቅዱስ ላይ በተለይ እነዚህ አራት ወንጌላውያን የጻፉትን ስታነቡ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል በምናነብበት ጊዜ የምናነበው ምንድን ነው? ጸልዩ፣ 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 ጸልዩ የሚል ቃል እናገኛለን። ስለዚህ በጸሎት ውስጥ የማን ጉብኝት ያገኘናል? ማን ይጎበኘናል? ንገሩ፣ ማን ይጎበኘናል? ለምሳሌ የጸለዩትን ሰዎች ማንሳት እንችላለን። መጽሐፍ ሐናን ማንሳት ይቻላል። ሌሎችንም በመጽሐፍ ቅዱስ የጸለዩ ሰዎች፣ አቤቱ የዳዊት ልጅ ሆይ ማረን ሲሉ፣ አቤቱ እንዳንሞት ደግሞ በባህር ውስጥ ሆነው አቤቱ እንዳንሞት ማረን ሲሉ የነበሩ ሰዎች እግዚአብሔር ጸሎታቸውን ሰምቶ እንዴት እንደጎበኛቸው ለማየት ይችላል። ስለዚህ ሁላችን በዚህ ጉባኤ ላይ ያለን እግዚአብሔር እንዲያየን፣ እግዚአብሔር እንዲመለከተን፣ እግዚአብሔር የእያንዳንዳችን ታሪክ እንዲቀይርልን፣ እግዚአብሔር የጎደለብንን ነገር እንዲሞላልን፣ የጠመመብን ነገር እንዲያቃናልን፣ እንዲሁም የጨለመው ሕይወታችን እንዲያበራልን ከፈለግን ምን ማድረግ አለብን? አረ ንገሩ፣ ምን ማድረግ አለብን? መጸለይ። ሁለተኛው መጽናት፣ መጽናት፣ ትዕግስተኛ መሆን፣ በሃይማኖት ትዕግስተኛ መሆን፣ እግዚአብሔርን በማመን ውስጥ በጣም ትዕግስተኛ ሆኖ እግዚአብሔርን በመመልከትና እግዚአብሔርን በመከተል የእግዚአብሔርን ፈቃድ በማድረግና የእግዚአብሔርን ሐሳብ ብቻ በአእምሮ በመያዝ ፈተና ሊመጣ ይችላል፣ ረሃብ ሊመጣ ይችላል፣ ስደት ሊመጣ ይችላል፣ ሞት ሊመጣ ይችላል፣ መጉደልም መሙላት ሊፈራረቁ ይችላሉ። እስከ መጨረሻ የጸና ግን እርሱ ምን ይላል ነው? ይድናል ስለሚል እሱ ብቻ አይደለም። ቅዱስ ዳዊት ምንድን ነው ያለው? ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ እግዚአብሔርን ደጅ ጠናሁት እርሱም ምን አለልኝ? ዘንበል አለልኝ። እስኪ ቃሉን በሉት፣ እግዚአብሔርን በሉ፣ ጮክ በሉ። የመጨረሻው ቃል ነው። እግዚአብሔርን ደጅ ጠናሁት። ማንን ደጅ ጠናሁት? እርሱ ምን አለልኝ? ዘንበል አለልኝ። ይሄ ማለት ጎበኘኝ ማለት ነው፣ አየኝ ማለት ነው። ስለዚህ እግዚአብሔርን ደጅ መጥናት፣ ትዳር መስረታችሁ ልጅ ያጣችሁ፣ ትዳር ለመመስረት ደግሞ እውነት ፈተናውን መሰናክል የበዛባችሁ፣ ተምራችሁ ስራ ያጣችሁ፣ ስራ አግኝታችሁ በስራችሁ ደስተኛ መሆን ያልቻላችሁ፣ እንዲሁም ቤተሰብ መስርታችሁ በቤተሰብ መካከል ፍቅር ያጣችሁ፣ መስማማት ያጣችሁ፣ የሆነ ሆኖ አንዳች ነገር የጎደለባችሁ የእግዚአብሔር ልጆች ግድ የላችሁ፣ እግዚአብሔርን ጠብቁት። ማንን ጠብቀው? ንገሩ እንጂ ማንን ጠብቀው? እግዚአብሔር ያየናል፣ እግዚአብሔር ይመለከተናል፣ እግዚአብሔር ያስበናል፣ እግዚአብሔር ይጎበኘናል። ማን ይጎበኘናል? እግዚአብሔር ይጎበኘናል። እግዚአብሔር ነገራችን ሁሉ ያስተካክላል፣ አያስተካክልም? እስኪ እግዚአብሔር ያስተካክለኛል የምትሉ በማርያም አንዴ ከፍ አድርጉ እስኪ እጃችሁ። እግዚአብሔር በሉ እስኪ ከኔ ቀጥላችሁ እግዚአብሔር በሉ። ድምፃችሁ ጮክ አድርጉ። እግዚአብሔር ነገሬን ያስተካክለዋል። ከኔ አቅም በላይ የሆነውን፣ ለእኔ የተሳነኝን ለእሱ ይቻለዋል። እሱ ሁሉን ነገር ያስተካክልልኛል። አምናለሁ። እርሱ አባቴ ነው፣ እኔም ልጁ ነኝ። ድገሙት እስኪ። እርሱ አባቴ ነው፣ እኔ ልጁ ነኝ ብላችሁ እስኪ ምስጋና።
ያስተማረን የመከረን የአባቶቻችን አምላክ ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። የሰው ፍጻሜ ሲያምር ነውና የሁላችን ፍጻሜ መድኃኔዓለም ያሳምርልን። ከዚህ ወደ ቤታችሁ ስትመለሱ የጎደለው ሞልቶ፣ የጠመመው ተቃንቶ፣ የራቀው በረከታችሁ ቀርቦ ይጠብቃችሁ። በዙሪያችሁ የሚያንዣብበውን የጠላት ኃይል ተሰብሮላችሁ በደስታ በሰላም መውጣት መግባታችሁ እንዲሆንላችሁ የአምላካችን የእርሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።